ቪዲዮ ከሰራችሁ አጥፉ። በቃ በቀል እኮ ነገርኳችሁ እኮ፣ በቀል መበቀል እኮ ይቻላል፣ ግን በቃ አያስፈልግም። እኛ በልጠን እንገኝ። አለበለዚያ በምንድን ነው ልንሻል የምንችለው? ልንሻል የምንችለው block እንዳላደርግ ውረድ፣ ውረድ፣ block እንዳላደርግ ውረድ። ዲያቆን ውረድ። ምን ትሰራለህ? Block ነው ማደርገ እንዴ? ለፍልፈ ድቁና ተቀብለ guest ትልካለህ እንዴ? ውረድ፣ ውረድ እያየው
ደሜ የእኛ ልጆች ምናምን ሳይሆኑ ፖለቲከኞች ናቸው ያደረጉት። የእኛ ልጆች አይደሉም።
በቃ አንዴ ቆይ፣ አንዴ አንዴ እና በቃ ኤርሚያስ ላይ ያደረጋችሁትን አታርጉ።
እሺ እንደዚህ የእኛ ልጆች አይደሉም።
ግን sorry ማለት አለበት ኤርሚያስ sorry ማለት አለበት። ከዚህ በኋላም ደግሞ ደግመ እንደዛ ነገር ውስጥ አትግባ፣ አትግባ። መግባት አያስፈልግም ብዬ ነግሬ ነበረ። አትግባ ብዬ ነግሬ ነበር፣ ስለማያዋጣ ማለት ነው። ችግሩ ይሄ ነው። አየህ፣ ችግሩ ይሄ ነው። እኔ ልንገር፣ እዚህ ጋር 1000 ምናምን ሰው ሊያየው ይችላል። አንተ ያየውን ፕሮግራም ሊያይ ይችላል። 1000 ምናምን ሰው ገባ። እኔ የጌታ እንትን እንዲሰደብ ስለማልፈልግ ነው። የጌታ ወንጌል እንዲረክስ ስለማልፈልግ ነው። የጌታ ወንጌል እንዲረክስ ስለማልፈልግ ነው። በቃ ይሄ ነው ያለው ነገር ማለት ነው። እሺ ማን ነው? ኤፍሬም፣ ኤፍሬም ቀጥል። ኤፊ።
እሺ ደምዬ ሰላም ብያለሁ። አንተንም ሁላችሁንም ሰላም ብያለሁ። አመሰግናለሁ ደግሞ ስለሰጠኸኝ እድል። እንደገናም ደግሞ በዚህ ጊዜ ደግሞ እንደዚህ ማወያየትህ ደግሞ በጣም ትልቅ ክብር አለኝ ለአንተ ማለት ነው። እንደነዚህ አይነት ሰዎች ጎን መቆም ስለሚገባ መጽሐፍ ቅዱሳዊ ነው አንተ እያደረክ ያለው ነገር ብዬ ነው ማምነው። መጽሐፍ ቅዱስን እንደሚያነብ ሰው፣ ክርስቲያን እንደሆነ ሰው እንደዛ ነው የምረዳውና ጌታ ይባርክህ ደምዬ ማለት ፈልጋለሁ። አንተንም እኔ በጠዋቱ ዳጊን ቤቱን ከፍቶ ሲገባ እኔ ከስንት ጊዜ በኋላ ነው ያየሁትና ለዚህ ብሎ መግባቱ በጣም ገርሞኛል። የገባበት መንገድም በጣም ደስተኛ ነበረ። በእርግጥ መሀል መሀል ላይ ደስተኛም አይደለሁም፣ ግን ደግሞ ደስተኛ ነኝ ለማለት ይሞክር ነበር። ግን ፊቱ ላይ የሚታይበት የነበረው ይሄ እግር ኳስን ተጫውቶ ያሸነፈ ጎል ያገባ አይነት እግር ኳስ ተጫዋች የሚያሳየው ደስታ አይነት ነበር ፊቱ ላይ የሚነበብ የነበረው እና ይህን ያህል በወንድም ላይ እንደዚህ መሆኑ ክርስትና አልመሰለኝም። የአማን የለቀቁት ነገር ልክ ካልሆነ የእነሱ በየትኛው መለኪያ ነው ልክ ሊሆን የሚችለው? እና ራሳቸውን ይጣረሳሉ። በወንድም ላይ በአካልህ ላይ ክርስቶስ በሞተለት ወንድም ዋጋው የጌታ ኢየሱስ ክርስቶስ ደም የሆነ ጥያቄ ውስጥ ሰው ብዙ ባወራ ቁጥር እንደሚታወቀው እንዲሁ ከድርጊታቸው ማወቅ ይቻላልና ገርሞኛልም አሳዝኖኛል። ይሄኛው አካሄድ ምናልባት ትክክለኛ ጤነኛ አስተሳሰብ ያለው ሰው ምናልባት አማንም በግሉ ነው መምከር የሚገባው፣ ብዙ ነገር ተብሏል። እንደዛ ካልሆነም ደግሞ መሪዎች አሉት፣ ቤተክርስቲያን አለው፣ መጋቢዎች አሉት። መጋቢዎቹ ጋር ቁጭ ብሎ መነጋገር፣ እነሱ እንዲያቀኑት ማድረግ ካለ እንዲህ አይነት ነገር አለ ብሎ የሚያምን ከሆነ እንደዚህ ነው ማድረግ የሚገባው እንጂ አካሄዱን ያልሆነ ይሄ social media ነው። በፍጹም ወንጌልንም ግምት ያላስገባ አካሄድ ያየሁበት ነው እና እነዚህ ሰዎች ከወንጌል አንጻር ቀንተው ነው ማለት በጣም ይከብደኛል። ይሄንን ስናገር እያዘንኩ በመሰረቱ ዘማሪ ዳጊ እኮ የኛ ቤተክርስቲያን አባል ነው የነበረው። የኛ ቤተክርስቲያን ስል የሙሉ ወንጌል ቤተክርስቲያን ዘማሪ ነው። ቤተ እምነቱ ሙሉ ወንጌል ነው የነበረው። አሁን ምን እንደሆነ ባላውቅም በህይወቱ ላይ በተከሰተው ውድቀት ግን ሁለተኛ ሚስት ስላገባ የሙሉ ወንጌል ዋና ጽሕፈት ቤት አጠቃላይ በኢትዮጵያ ውስጥ ያሉት የሙሉ ወንጌል አጥቢያ አብያተ ክርስቲያናት መድረክ ላይ እሱና ሌላ ሰው፣ ስሙን አልጠራም የኛውን ሰው፣ እሱና ሌላ ሰው እንዳያገለግሉ ደብዳቤ ተጽፎ በየአጥቢያው ተበትኖ ኢትዮጵያ ሙሉ ወንጌል መድረክ ላይ መቆም የማይችል ሰው ነው እኮ። ያንን ነገር እንዴት አድርጎ ፈቶት ነው? ንስሐ ገብቶ ነው? ከውግዘቱ ማለት የሚታይ ውግዘት እያለ እንዴት ነው በእንደዚህ አይነት መንገድ ሰው ሊመጣ የቻለው? እና እሱን በጣም አስገርሞኛል። በአጠቃላይ ግን የፎቶ ብቻ አይመስለኝም። ትናንት ፓስተር ጻዲቁን ቃለ መጠይቅ ያደረጉት እናማን ሳይሆን እና አቤል እና ያየሁት ሌሎችም ወንድሞች አሉ። እሱም እንደ ጥያቄ ተነስቶ ነበረ። እሱ እንደ ጥያቄ ሲነሳ ፓስተር ጻዲቁን ቃለ መጠይቅ ቢያደርጉት ምን ችግር አለ? ፓስተር ጻዲቁ እኮ የኛ የወንጌላውያን እኮ መሪ ነው፣ መጋቢ ነው፣ የቆየ አገልጋይ ነው። አይደለም በዚህ የተደራጀ team ይቅርና እኔ በግሌ እኮ ብዙ ነገር ልጠይቀው እችላለሁ። ሁላችንም መጠየቅ እንችላለን። መሪያችን ነው፣ አባታችን ነው። ምን ችግር አለ? አይደለም እነሱ ፓስተር ጻዲቁን እኮ ኮሜዲያን እሸቱ እኮ ጠይቆታል ቃለ መጠይቅ፣ ኮሜዲያኑ ማለት ነው። ስለዚህ ይሄ ምንድን ነው የሚያበሳጨው? እና ይሄ ያየሁባቸው ነገር ትክክል አይደለም። አጠቃላይ መጽሐፍ ቅዱሳዊ አይደለም። ኤርሚያስም እንደዚህ አይነት ቦታ ላይ መገኘት ነበረበት ብዬ እኔ አላምንም። ትክክል አይደለም። እኛ በአጠቃላይ ጠቅለል ያለ ሀሳብ ለመናገር ወንድማችን አማን ይበርታም ይጠንክርም ከወንድምነቱ የኛ ወንድም ከመሆኑ የሚያግደው ምንም ነገር የለም። ዛሬም ወንድማችን ነው፣ ነገም ወንድማችን ነው፣ ለሁልጊዜም ወንድማችን ነው። እኛ ሁል ጊዜ እሱ ጎነን። ወጣት አገልጋይ ነው፣ ብዙ እውቀት ያለው፣ ቤተክርስቲያንን የሚጠቅም እጅግ የተወደደ ወንድማችን ነው። ስለዚህ እሱ ጎን አለን፣ በተለይ በዚህ ጊዜ ለማለት ያክል ነው። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ደም እየተባረክ thank you።
ተባረክ፣ እግዚአብሔር ይባርክ። ይኸው ከዚህ በኋላ ማለት ነው፣ ከዚህ በኋላ የትኛውም ቤት ከፍታችሁ፣ የትኛውም ቤት ማለት ነው፣ የወንጌል አማኝ ሆናችሁ ቤት ከፍታችሁ ሪፖርት እናድርግ ተብሎ ቢነገር፣ የትኛውም ቤት አንድ የአገልጋይን ሪፖርት እናርግ፣ የማንንም ቢሆን ማለት ነው፣ ሪፖርት እናርግ ከተባለ ያ የሚያስደርግበት ቤት በራሱ ቤቱ ይዘጋል። እሺ፣ ቤቱ ይዘጋል። እናንተ ጥቂቶች ናችሁ በጣም ማለት ነው። ሪፖርት አስደርጋለሁ ብትሉ ግን፣ ቤት ከፍታችሁ ሪፖርት አስደርጋለሁ ብትሉ ትመለከታላችሁ። ከዚህ በኋላ ማለት ነው እንዴት በአንድ ሰዓት ውስጥ እንደሚዘጋ አሳያለሁ። ቤት ከፍተ ሪፖርት አርግ፣ እንደዚህ አርግ፣ ይሄ hate speech የሚለው ንካ፣ እዚህ ጋር ንካ፣ እንደዚህ እያደረግ አስደርጋለሁ ብትል እንዴት እንደሚዘጋ አሳያለሁ። ቤት ማለት ነው። ከዚህ በኋላ አንድ ሰው በወንጌላውያን አማኞች ምቀኝነት ታጥረ ማለት ነው ቤት አዘጋለሁ ብትል፣ በምቀኝነት ታጥረ፣ ምቀኝነት ላይ ላይ ሆኖ ቤት አዘጋለሁ ሪፖርት አደርጋለሁ ብትል ጴንጤ ሆነ ማለት ነው። ጴንጤ ሆነ፣ ጴንጤ ሆነ። ከዛ ቤት እንዴት እንደሚዘጋ እናሳያለን። እሺ፣ ቤት እንዴት እንደሚዘጋ እናሳያለን። Okay፣ ሜሪ ሜሪ ቀጥይ። ማን ነው? ሜሪዬ፣ ሜሮን።
ወይ ወይ፣ እንዴት ነህ ደምዬ? ደህና ናቸው?
ማን ነው?
አለን አለን። ያው
ምንድን ነው ሜሮን ንቂ ንቂ የሚል ነገር?
ንቂ ሆኛል።
What the meaning of ንቂ?
አይ፣ ንቃ ከሚለው የመጣ ነው ንቂ። Anyway በጣም ነው የሚያሳዝነው። በጣም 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 ያሳዝናል። ምክንያቱም ልጁ አንደኛው ባልገባው ነገር የሌላኛውን ጉድ የአቡና ላይ ማግኘት ስላልተቻለ ነው የአማን ላይ የወጣው። አልገባኝም። አማን ይሄ ቢያደርግ ወንድም ነው፣ ሁለት ራሱ ያለፈ ንስሐ የገባበት ነገር ነው። እነሱ ትክክል አይደሉም ብለው ካሰቡ ለምንድን ነው የአማን ትክክል ነው ብለው የአማንን እንደዛ ማውጣት ምን የሚሉት ነገር ነው? ሲጀመር ገና ሳይናገር ይሄ ነገር እዚህ ሳይወጣ በፊት የተሰጠ አስተያየት ነበረ። አይታችሁት ከሆነ ተለቆ ነበር። የተሰጠው አስተያየት ምንድን ነው? እየቃሙ ይሆናል፣ ቆይ እንለቃለን የሚል ተጽፎ ነበረ። ስለዚህ እኔ ብዙ አልደነቀኝም፣ ምክንያቱም እንዲህ አይነት ነገር ስለሚያሳዩ እንደሆነ ያስታውቃል። ግን ክርስቲያን ከሆነ ሰው ካደገ፣ እኛ እንኳን እንደነሱ 40 50 ዓመት አላገለገልንም ያልነው እንኳን ይሄ ትክክል አለመሆኑን ካየን እነሱ ለምንድነው ይሄንን የማያዩት? ስለዚህ ይሄ ጥላቻ ነው። ከጥላቻ የተነሳ የመጣ ነገር ስለሆነ በጣም ያሳዝናል። በዛ የተነሳ አዝነናል። ይሄን ያህል ወንድም ወንድሙ መጥላት የለበትም። እንዲህ ያህል ደግሞ ጥላቻ ካለን ችግር አለብን ማለት ነው። ስለዚህ ራሳችንን ማየት አለብን። ሌላው ደግሞ ሁሉም መረዳት ያለበት
ይሄ ማነው እውነቱን ተናገር ኤርሚያስ ገብቶ መግለጫ ሲሰጥ ነው። እኔ እንትና ኤፍሬም ይገባል ኤርሚያስ ይገባል እያሉ ሲልኩልኝ መጀመሪያ ማለት ነው። ከዛን እንዴ ኤፍሬምም ሊገባ ነው ከአማን ጋር ተጣርቆ ብዬ ነበረ። ከዛን ኤፊ አልገባም። በጣም ጌታ አብዝቶ ይባርከው። በእውነቴን ነው።
ሁላችሁም ኤፊ እንወዳለን በሉ። ቆይ አንዴ ሁላችሁም ኤፊ እንወዳለን በሉት።
እና እኔ በጣም የገረመኝ ጀርሚን የሚያውቅ ሰው አለ እዚህ። ጀርሚ ማለት አውራ ተብሎ ማያወራ ዝምተኛ፣ እኔ በአካል አግኝቼዋለሁ። ዝምተኛ፣ ስለ ጀርሚ ደረቱን ነትሮ ሲያወራ በቃ ወረደብኝ። እኔ ኤርሚያስ እውነት ያንን ወንጌል የሚሰብክ ነው ኢየሱስ እያለ የሚያጮኸን ይሄ ነው አልኩኝ። እውነት እውነቴን ነው። እና እግዚአብሔር ማስተዋልን ይስጠው፣ እግዚአብሔር ይቅረበው። እኔ አንድ መዝሙር ልዘምርላችሁና እንለያይ። ደግሞ እንትና ማን ነበረ ስሙ? ማን ነበረ ስሙ? ያኛው ጠፋብኝ በእናትክ።
አበበ ኃይሉ፣ አበበ ኃይሉ።
ማነው? እኔ ኤርሚያስ በጣም አዘንኩ፣ ወረደብኝ። በጣም በጣም ዳጊ ደስ ይለው ነበረ፣ በጣም ደስ ይለው ነበር። ከአንድ ክርስቲያን እንደዚህ አይጠበቅም። ይስቅ ነበረ። Comment እንደፈለገ ይዘጋናል ሲለው ይከፍትብናል። እኔ በጣም አዘንኩኝ እውነት። ከዛን ቀስ ብሎ ምን አለ? Gift አትስጡ ይላል። አንድ gift የሚሰጣቸው የለም። ጌታ ምስክሬ፣ አንድ
gift እኮ ተዘጋ፣ ተዘግቶ እኮ ነው። No, no, no፣ ለእነሱ ዳጊ ዘግቶ ስለገባ ነው። አሁን gift፣ አዎ፣ gift አልፈልግም የሚል ሰው gift ዘግቶ መግባት ይችላል። መዝጋት ይቻላል gift።
አሃ ነው እንዴ? ኧረ እኛ እንፈልጋለን እንዴ፣ እንፈልጋለን እኛ gift እንዴ።
እኛ ኢትዮጵያ ውስጥ ነው ያለነው፣ እንፈልጋለን። እናቴ እንዴ ኦሆ።
አዎ ጌታ ይባርክ። እውነት።
ኑሮ አናታችን ላይ ወጥቶብናል። እንፈልጋለን። የምን ወደኋላ መሽቀሉ እኔ እፈልጋለሁ። በጣም ነው የምፈልገው። ትቀልዳለህ እንዴ አባት፣ እኔ ብር አልተሰበሰበልኝ።
አዎ እውነት እኔ ስለ ጀርሚ እንደዛ ሲናገር ገረመኝ። አማን ደግሞ በእውነት ለመናገር አማን ወጣት ነው፣ 30 ዓመቱ ነው። ይሄ ልጅ ጌታ እረድቶት ነው። በእውነት ጌታ እረድቶት እኮ ነው ይህን ሁሉ እውቀት አከማችቶ በየቀኑ የሚዘረግፍባችሁ ላያችሁ ላይ። እውነት እንዴ እውነት አማንን እንደ መምከር እንደ አብሮት እንደ መሆን ስለ አማን ማውራት ማለት ይከብዳል። በጣም የሚገርም grace ያለው ወጣት ኔግሮ የሚመስል ልጅ ነው። እውነት በቃ ቢሳሳት እንኳን ከጎኑ መቆም መምከር ነው። ችግር የለውም። ሁሉም ነገር ከአሜት ወደ መዝሙር አይከብድም ወይ ብለሃል። ሴጣን እያየ ዘምራለሁ በኢየሱስ ስም።
አይ ተይ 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 ተይ፣ ዝማሬ
ይቅር። እሺ።
Thank you፣ ተባርኪ።
ዘሪች ደምዬ።
ወዬ።
አይ እንትን ቆይ፣ አይ ሪች ከመዘመርሽ በፊት ብዬ ነው አንድ ነገር።
አይ አዘምርም።
ደምዬ።
ይቅር ይቅር፣ አይዘመርም። ሀሳቡ ይሰረቅብሃል ደሜ።
No, no, no፣ ደሜ ይኸውላችሁ አንድ ነገር እውነት ኤርሚያስ እዚህ ጋር ካለ ማለት ነው።
ቆይ በቃ አንተ ደግሞ ኤርሚያስ በቃ በቃ በቃ።
No, no፣ ኤርሚያስን አይደለም፣ ኤርሚያስን አይደለም፣ ኤርሚያስን አይደለም፣ ኤርሚያስን አይደለም።
አሳው መጣ፣ አሳው መጣ። ተቃጠል፣ ቪዲዮ ስራ፣ ቪዲዮ ስራ። አይ በቃ ስለ ኤርሚያስ በቃ በቃ።
ደሜ ስለ ኤርሚያስ አይደለም፣ ስለ ኤርሚያስ አይደለም፣ ስለ ኤርሚያስ አይደለም። ትላንትና ዘማሪ ሀብታሙ ለዳጊ ደውሎለት ነበር እና ደውሎ ምንድን ነው ያረከው ልክ አይደለህም ብለዋል። አይ እንዲሰማው ነው የፈለኩት ኤርሚያስ እንጂ እንትን ነው አይደለም፣ ኤርሚያስን ለማስታት አይደለም። ምንድን ነው ያረከው ብሎ ሲጠይቀው የ20 አገልጋዮች ከ20 በላይ የሚሆኑ አገልጋዮች ፋይላቸው አለኝ ብሏል። ኤርሚያስ ወንድሞችና even የራስህ የሚያሳስብህ ከሆነ ወጥመድ እየሰራ ስለሆነ ጠይቀው።
ሀብታሙ ዘማሪ ሀብታሙ ጉመሎ ነው። ሀብታሙ ጉመሎ።
አይተው በቃ ያውቀዋል፣ ራሱ ይጠይቀው ማን እንደሆነ ማን እንደደወለት ያውቃል።
ደውሎለት ምንድን ነው ያረከው ዳጊ ሲለው የሁሉም አለኝ የምጠቀምበት ጊዜ እጠቀመዋለሁ ብሏል። እስቲ ጠይቀው ወዳጅ የምር ኤርሚያስ ዳጊ ወዳጅ ከሆነ እስቲ ጠይቀው ሁሉንም አጠፋቸዋለሁ እያለ ነው እስቲ ተብሏል። እስቲ ጠይቀው እውነት እንትን ካለክ ለእውነት የቆምክ ከሆነ የማን የማን አገልጋይ እንዳለ ጠይቀው።
በነገራችን ላይ እዚህ ያላችሁ የወንጌል አማኞች፣ በነገራችን ላይ እኔ ሐቁ ልንገራችሁ፣ ሐቁን ነው የምነግራችሁ። እኔ ጋ ቪዲዮ አለ፣ እኔ ጋ ቪዲዮ አለ። ላውጣው አላውጣው ንገሩኝ። ላውጣው አላውጣው? እንዲ ቪዲዮ አንተ ለምን Prison Break አሰሩበትም? ከዚህ በኋላ እንዲ Prison Break አሰሩበት ከዚህ በኋላ እንዲ ደምረው እኔ ላይ ማለት ነው። ለነገሩ ካገኛችሁ Prison Break አሰሩበት። አረ በዚህ አንስፈራራ፣ በቃ አንስፈራራ፣ ይቅር። ከዚህ በኋላ ማንም ሰው ቤት እንዳይከፍት ማንም ማታውን ናማሻሎም ያለው ምልከታ ይሰጣሉ። ከዛ በኋላ ከነገ ጀምሮ ማለት ነው፣ ከነገ ጀምሮ ቤት ተከፍቶ በእንደዚህ አይነት ሁኔታ ውስጥ እርስ በርስ ለማጋጨት የምታራግቡ አራጋቢዎች፣ ደላሎች ቤት እንዳትከፍቱ። ዳጊ ዘማሪ ከዚህ በኋላ ቤት ከፍተ ምንም ነገር እንዳታደርግ፣ ምንም ምንም ነገር። እኔ ከዚህ ውስጥ የምፈልገው 150 ሰው ብቻ ነው። 150 ሰው፣ 150 ሰው ብቻ ነው። ገባ? 150 ሰው ለወንጌል የጨከኑ 150 ሰው period። ሌላ ምንም አልፈልግም። 150 ሰው በቃ ቤት እንዳከፍቱ፣ ቤት እንዳከፍቱ፣ ምንም ቤት እንዳከፍቱ። ወንጌል እንደ ቀድሟችን ወንጌል እንስራ። እንደውም ዛሬ ምንድን ነው ቀኑ? እኔ እንደውም እስከ ቅዳሜ አልገባም፣ ምንም ወንጌል አልሰራም። ሰኞ ነው የምሰራው። ዝም ብዬ ግን እንደዚህ የቤተሰብ ጨዋታ የቤተሰብ ንግግር አደርጋለሁ። በዚህ መንፈስ እንደዚህ ሆነን ወንጌል አንሰራም። ስለዚህ ማንም ሰው ቤት ከፍቶ አማን እንደዚህ ነው፣ ዳጊ እንደዚህ ነው ብላችሁ እንዳታደርጉ። ምንም አቁሙ። እኔን እንደ አባት ከሰማችሁኝ አቁሙ። ማንም ቤት እንዳይከፍት ከዚህ በኋላ ማንም፣ በቃ ይብቃ። አለበለዚያ ግን ይኸው እኔ እዚህ ጋር አይቻችኋለሁ፣ ላፕቶፕ አሳይቻችኋለሁ። አለም በላፕቶፕ መጻፍ ብቻ ነው። እንግሊዘኛዋን እያነበብኩ በዚህኛው ሞባይል እያነበብኩ ጽፌ ሪፖርቱን እዛ አቀርብለታለሁ። ገባ እዛ።